ጽናት፣ እኔ እየሸሸሽ እንዳይሆን።
ኧረ አይደለም።
ቆይ ምን አደረኩሽ?
ኧረ ምንም አላደረግሽም።
ባለፈው ከጓደኛዬ ጋር ሁኜ ስትሮጪ ነበር።
አይ ከእናንተ እንኳን እየሸሸሁ አይደለም።
አትዋሽ እሺ። አንቺ አያምርም።
ዜናን እየዋሸሁሽ አይደለም። በቃ አለ አይደል ሰው ማውራት አልወድም።
እሱ ደግሞ ምን ማለት ነው? እኔንም ማውራት አትፈልጊ?
አይ እንደዛ ለማለት ፈልጌ አይደለም። ሰው እመርጣለሁ። በዛ ላይ ደግሞ እኮ አንቺ የኔ ሁሉ ነገሬ ነሽ። ሲከፋኝ የምታጽናኝ፣ ስንገዳገድ ያቆምሽኝ፣ ስወድቅ ያነሳሽኝ መልካም ሴት ነሽ።
የኔ አስተዋይ፣ አመሰግናለሁ። እሺ።
አንድ ጥያቄ ልጠይቅሽ?
እሺ ጠይቂ።
እንዴት ነው የሆነ ነገር መርሳት የምንችለው?
በመጀመሪያ መርሳት የምንፈልገውን ነገር መርሳት እንድንችል ፈጣሪ ጸጋውን እንዲያበዛልን መጸለይ አለብን። ሲቀጥል ደግሞ ራሳችንን በተለያዩ ነገሮች busy ማድረግ መቻል አለብን።
ታዲያ ሌላ ምንድን ነው የማልረሳው?
አየሽ ጽናት፣ አንቺ አብዛኛውን ጊዜ ብቻሽን ነው የምትሆኚ። ያንን ለማድረግ ደግሞ ከሰዎች ጋር መሆን አለብሽ።
እኔ እኮ ሰው ስለሚያስጠላኝ ነው።
አይዞሽ ጽናት፣ ከሰው ጋር መዋልንም ቢሆን ትለምጂዋለሽ። እሺ።
እንዳፍሽ ይሁንልኝ ዜና።
ጽናት፣ አንድ ነገር ስሚ። እኔን የምትወጂኝ ከሆነ ይህንን ልብስ ባለፈው እንድታወልቂ ነግሬሽ ነበር። ይህንን ልብስ ለአመታት መልበስ ምንም ጥቅም ሊያመጣልሽ አይችልም። በቃሽ፣ አሁን ወደ ስራ ግቢ። የምር እኔን የምትወጂኝ፣ የምትሰሚኝ፣ የምታከብሪኝ ከሆነ እኔ ያልኩሽን አድርጊ።
እሺ፣ ላንቺ ስል አደርጋለሁ።
በእሺ ጽናት።
ያ ልጅ ይታያል።
እሺ።
አዎ፣ የምመጣው ማለት ነው።
እሺ።
ሂደህ በጥፊ ትመታዋለህ። አዎ፣ ተነስ ሂድ።
ተነስ ሂድ። ሆፕ።
ስሚ አንቺ፣ ስማ አንተ እና እናት ወር ብገባ ታመጣ ይመስሏል።
ምን ልትሆን ነው?
መሆኑንም አሳያለሁ። ስማ አንተ ደግሞ እገልሃለሁ። እሺ።
ና እስቲ ግደለው።
ጠብቅ፣ እንደ ጉልበተኛ ያደርጋል። ጠብቅ።
ሂድ፣ የፈለግከውን ሰው ይዘህ ና። እኔ ኪንጎ እንደሆንክ ማንንም አልፈራም። ሂድ።
እሺ ጠብቅ።
ሳሚ።
መሳይ እንዴት ነህ?
ስልክ ለምንድን ነው የማይሰራው?
ኧረ ይሰራል።
ባለፈው ስደውል እኮ አይሰራም ነበር።
ምናልባት ባትሪ ዘግቶብኝ ሊሆን ይችላል። ምን ነው ሰላም አይደለም? ፊትህ ልክ አይደለም።
ኧረ እባክህ ባለፈው ተይዤ ነበረ። አንተ ግን ለምንድን ነው ያልነገርከኝ?
ምኑን ነው?
ሴናና እና ጓደኛሞች መሆናቸውን ነዋ።
ባለፈው ስለ ሴና ስትጠይቀኝ አንዷ ጓደኞች ሁለት አሉ፣ አንዷ ሴና ናት፣ አንደኛዋን ግን ስሟን አላውቅም ብዬሽ አልነበር?
ወይኔ መሳይ፣ ወይኔ መሳይ።
ለምንድን ነው የሆንከው የማትነግረኝ?
ሁለቱንም እያወራኋቸው ነው።
አንተ ይህን ነገርን አልተውክም ወይ? ተው ብዬ ካልነበር እንዴ?
እኔ እኮ ጓደኛሞች መሆናቸውን አላወኩም።
ጓደኛሞቾች ባይሆንስ እንዲህ ማድረግ ነበረብህ ማለት ነው? ኧረ ይህን ነገርን መተው ተለማመድ ተው።
ይቀራላ፣ እተዋለሁ።
ነው ስለተነቃብን ወይስ ጓደኛሞቾች ስለሆኑ?
አረ ሲጀመር እነሱ አላወቁም።
አወቁም አላወቁም ይህን ነገርን መተው ተለማመድ።
እሺ በቃ አታካብድ።
ላለው ይጨመራል፣ ላለው ይጨመራል፣ ላለው ይጨመራል። አሃ ማይ እንዴት ነሽልኝ?
አለን ይመስገን።
አማን ነው? ምን ነው ጠፋሽ?
እባክህ ምን ጠፋለሁ አለሁ።
ኧረ በእናትሽ አዲስ ባለ 200 ብር ዕጣ ይዘን ከች ብለናል።
ኧረ በእናትህ ያኔም እንደዛ ብለህ አስበልተኸኝ።
ከምሬን ነው። አሁን እድል ላንቺ ነው።
እና ስንት ነው?
200 ብር ብቻ።
በቃ እሺ።
ይመችሽ።
በጣም ነው።
ደውዬ እነግርሻለሁ። እሺ።
በቃ እሺ፣ እንዳረሰኛ።
ኧረ አልረሳሽም።
ላለው ይጨመራል፣ ላለው ይጨመራል፣ ላለው ይጨመራል። አሃ ሳሚ
አቡ እንዴት ነው?
ባዛይ እንዴት ነህ?
አማን ነው። እንዴት ነህ?
ሰላም ነው?
ሁሉ ሰላም?
እግዚአብሔር ይመስገን።
ስራ አዲስ ዕጣ ነው መሰለኝ።
አሪፍ ነው። አዎ አዲስ ነው። በእናትህ የዛሬ ምርጥዬ ነው።
ባለ ስንት ነው?
200 ብር ብቻ።
በቃ ጻፍ።
እኔንም ጻፈኝ።
እሺ።
ይወጣል።
ኧረ ይወጣል።
እንግዲህ በአንተ ተማምኜ ነው ያዝ።
አላችሁ ይመቻችሁ።
ባልሽ
ላለው ይጨመራል።
ሳሚ መሳይ ኑ ተነሱ።
ምንድን ነው?
በሰላም ነው? ምን ሰላም አለ? እነዚያ ሰፈር ቡችላዎች ለአራት አልጠበጠቡኝም መሰላችሁ? ወይኔ ጀሩ።
ምን እነማን ናቸው?
እነማን ናቸው እነሱ?
ኑ።
ምንድን ነው መጣላት? እዚህ አልተዋችሁም እንዴ? አሁንም ሰፈር ትረብሻላችሁ? አረ ተበተን ተበተን ተበተን። እናንተም ወደ ሰፈር ግቡ፣ እናንተም ወደ ቤት ግቡ። ምንድን ነው እዚህ? ተበተን።
አባት።
አቤት።
ሰላም ነህ?
ሰላም። ማን ልበል?
ባለፈው ምግብ ቤቱ ጋር ስንጋጭ ነበርና አንተን ሳንሰማክ ስሜታዊ ሆነን እኮ አንተ ያልከውን ነገር ሳንሰማ አለፍን እና በጣም ይቅርታ ለዛ ቀን።
አዎ አስታውስኩ። ይቅርታ ማለት መተው ማለት ነው። ስለዚህ እኔ አሁን ትቻለሁ፣ ይቅር ብያቸዋለሁ። አሁንስ ታዲያ አይቶ መተው እንዴት ነው? ሰምቶ መተውስ እንዴት ነው?
እኛ ትተነዋል፣ ነገሩን እኛ ትተነዋል። እነርሱ ጋር ምን እንዳለ ባናቅም እኛ ትተነዋል።
ቆንጆ ነው እንግዲህ በሉ እሺ።
ወንድሜ ምን ሆነህ ነው? እነማን ናቸው?